አዋሽ ባንክ በኮርፖሬት ማህበራዊ ኃላፊነት መርሃ ግብሩ በበጎ አድራጎትና የማህበረሰብ ልማት ስራዎች ላይ ለተሰማሩ ስድስት የተለያዩ ድርጅቶች ከ17 ሚሊዮን ብር በላይ ድጋፍ አደረገ። ባንኩ ከፍተኛ ገንዘብ በመመደብ በበርካታ የልማት፣ የሰብአዊ እርዳታና የአካባቢ ጥበቃ ስራዎች ላይ ተሳትፎ ሲያደርግ መቆየቱን ነው የባንኩ ስራ አስኪያጅ አቶ ፀሐይ ሽፈራው የገለጹት።
አዋሽ ባንክ ከምስረታው ጀምሮ እንዳሁኑ የፋይናንስ አቅሙ ባልጎለበተበት ወቅት እንኳ ቢሆን መንግስታዊና መንግስታዊ ካልሆኑ ድርጅቶች ጎን በመቆም የህብረተሰባችንን የኑሮ ሁኔታ እንዲሻሻልና ህዝባችን የሀገራችን እድገት ተቋዳሽ እንዲሆን የተለያዩ ጥረቶችን ሲያደርግ ቆይቷል። በዚህ ረገድ ላለፉት ዓመታት በመቶ ሚሊዮኖች የሚቆጠር ገንዘብ በመመደብ በበርካታ የልማት፣ የሰብአዊ እርዳታና የአካባቢ ጥበቃ ስራዎች ላይ ተሳትፎ አድርጓል።
በዚህ መሰረት የኢትዮጵያና መስማት የተሳናቸው ማህበር፣ ዶክተር ነጋሶ ጊዳዳ ፋውንዴሽን፣ ዲቦራ ፋውንዴሽንን ጨምሮ በኢትዮጵያ በማህበራዊ አገልግሎት ላይ ላቅ ያለ ተሳትፎ እያደረጉ የሚገኙ ስድስት ድርጅቶች በድጋፍ ማዕቀፉ ውስጥ ተካተዋል።
የባንካችን የዳይሬክተሮች ቦርድ የቀረበለትን የውሳኔ ሀሳብ በጥልቀት ከመረመረና ከተወያየባቸው በኋላ የሚከተሉት ድርጅቶች የእርዳታው ተጠቃሚ እንዲሆኑ ወስኗል። አንድ፣ የኢትዮጵያ ማየትና መስማት የተሳናቸው ብሔራዊ ማህበር። ማህበሩ ማየትና መስማት የተሳናቸውን ዜጎች ዘርፈ ብዙ ማህበራዊና ኢኮኖሚያዊ ችግሮችን ለማቃለልና የሚደርስባቸውን አድሎና መገለልን ለማስቆም እየሰራ ሲሆን፣ በኮሮና ቫይረስ ተጽዕኖ ምክንያት የተቀዛቀዘውን የፋይናንስ ድጋፍ እጥረት ተቋቁሞ ለአባላቱ የሚያደርገውን እርዳታ ለመቀጠል እንዲያስችለው የተሰጠ ድጋፍ ነው።
ባንኩ በ2019/20 የሂሳብ ዓመት ለማህበራዊ አገልግሎት እንዲውል ከመደበው 17.9 ሚሊዮን ብር ተጠቃሚ ለመሆን ጥያቄ ካቀረቡ በርካታ ተቋማት ውስጥ ማመልከቻቸውንና ፕሮፖዛላቸውን ከተመለከተ በኋላ ያስቀመጣቸውን መስፈርቶች አሟልተው ለተገኙ ተቋማት ድጋፍ እንዲከፋፈል መወሰኑን የባንኩ ስራ አስኪያጅ ተናግረዋል።